የከተማና መሰረተ ልማት ሚኒስቴር ከሁሉም ክልሎችና ከተማ አስተዳደሮች እንዲሁም ከባለድርሻ አካላት ጋር የሀገራዊ መሰረተ ልማት ቅንጅትና መንገድ ዘርፍ እቅድና አፈጻጸም ዙሪያ ምክክር አድርጓል። በ2014 በጀት ዓመት የተሰሩ ስራዎችና የነበሩ ችግሮች፣ በተለይ ደግሞ የበጀት አቅርቦት ላይ ክፍተት እንዳለ ተነስቷል።
ትልቅ ማነቆ ሆኖብን የነበረው የሲሚንቶ ችግር ነው። የሲሚንቶ አቅርቦት በአስተዳደሩ በመንገድ ልማት ፕሮጀክቶች ላይ ከፍተኛ ችግር ነበር። በቃ ለተወሰኑ ጊዜያት ራሱ ፕሮጀክቶች run ያላደረጉበት ሁኔታ ነበር እና አስተዳደሩ ካቢኔ በከንቲባ ደረጃ ጉዳዩ ትኩረት ተሰጥቶት በክልሉ ካለው የሲሚንቶ አቅራቢ ፋብሪካ ጋር በመነጋገር የሚያመርተው ምርት ቅድሚያ ለአስተዳደሩ ስለሚገነቡና ለሚጠገኑ ስራዎች ቅድሚያ ሰጥቶ በሚቻል መጠን ስራው እንዲሰራና እንዲጀምር ሆኖ አሁን በዚህኛው በጀት ዓመት የተሻለ progress የታየበት ያለበት ሁኔታ አለ።
እንደ ጋምቤላ ክልል ድክመቶችን የነበሩ አንድ አሁን በ road fund የምንሰራ ስራዎች አሉ። በ road fund በጀት መሰረት እዛ ጋምቤላ ክልል ያለበት የመሬት አጠቃቀም፣ የመሬት አቀማመጥ ጠቅላላ ውሃ የሚጠኛበት ቦታዎች ናቸው። በተለይ አሁን ወቅታዊ ጥገና ለመጠገን ስናቅድ እና መደበኛ ጥገና እቅዶቹን ወደ ተግባር ለማስቀየር አንዳንድ ችግሮች የነበሩ የ per ኪሎ ሜትር 1 ኪሎ ሜትር 300,000 ነው። ይሄ አሁን እንደ አንድ ትልቅ ችግር የነበረው ችግር ነው። ማለት 1 ኪሎ ሜትር 300,000 ከሆነ አሁን የነዳጅ፣ የሰራተኞች አበል፣ ሁሉም ነገሮችን እንደማይሸፈን ነው። ይሄ አሁን እንደ ከፍተኛ ችግር አይተናል።
ከዓለም አቀፍ የኢኮኖሚ ቀውስ ጋር ተያይዞ እኛ በራስ ኃይል እንሰራለን። ነዳጅ ነው እንደ ትልቅ ግብዓት የምንጠቀመው፣ ብረት ነው፣ ሲሚንቶ ነው። ይሄ በዓለም ገበያ በዚህ በአገሪቱ ገበያም እንደ ዓለም አቀፍም የሚታይ ስለሆነ ያ እንደ ተግዳሮት ሆኖ ቀጥሏል።
መሰረተ ልማት ቅንጅት ዘርፍ ተለይተው የተሰጡ ስራዎችን ከፌዴራል፣ ከክልሎችና ከተማ አስተዳደር ቅንጅት በመፍጠር በተሻለ ሁኔታ ለመተግበር እንዲሁም በተገኘው ውጤትና ጉድለት ላይ የጋራ ግብ በማስቀመጥ ወደ ተግባር ለማሸጋገር እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገልጸዋል።
እስካሁን በነበረው አካሄድ እንግዲህ ከአደረጃጀት ጋር ሲያያዙ የነበሩ ችግሮች ነበሩ። በኤጀንሲ ደረጃ የተቋቋመ አንድ መስሪያ ቤት ሚኒስቴር መስሪያ ቤትን መገምገም፣ መከታተልና መቆጣጠር እንደማይችል ይታወቃል። አሰራሩ ደግሞ በጣም በተበጣጠሰ መንገድ ነበር ካሁን በፊት የነበረው። ወደዚህ ሰብሰብ ብሎ ከመጣ ጀምሮ ግን የተሻለ ነገር አለ ብለን መውሰድ እንችላለን። ይሄ ሲባል ግን በተጨባጭ አሁንም ከቅንጅት መጓደል አኳያ የሚባክኑ ጊዜዎች፣ የሚባክኑ resource ኦች በሚፈለገው ደረጃ ተቀርፏል ብሎ መውሰድ አይቻልም እና እንግዲህ ባለፈው አመት የዝግጅት አመት ነው ብለን መውሰድ እንችላለን። በአዲስ አወቃቀራችንን ስናስተካክል ነበር። አደረጃጀት፣ አሰራሮችን ስንዘረጋ የቆየን በመሆኑ በ2015 ግን ተጨባጭ ውጤት ሊያመጣ የሚችሉ የቅንጅት ስራዎችን እንሰራለን ብለን ነው በእቅድ ደረጃ ይዘን ያለነው።
በ2015 በጀት ዓመት ከዚህ በፊት ሲባክኑ የነበሩ ሀብቶችና በቅንጅት ጉድለት ሲፈጠሩ የነበሩ ችግሮችን በጋራ በመሆን ለመፍታት ታቅዶ እየተሰራ መሆኑንም አንስተዋል።
ክልልና ከተማ መስተዳደር ከፌዴራል መንግስት ጋር በጋራ በመሆን ባለመቀናጀት ሲፈሱ የነበሩ ሀብቶችን፣ ሲቃጠሉ የነበሩ ጊዜያቶችን ሰብሰብ አድርገን ጥቅም ላይ መዋል አለብን በሚል ነው እቅድ እያናበብን ያለነውና ከመሰረተ ልማት ቅንጅት አኳያ ሲደርሱ የነበሩ ጉዳቶች እንግዲህ ሙሉ በሙሉ መቅረፍ ባይቻል መቀነስ በሚያስችል መንገድ ግን በ2015 በጀት ዓመት እንሰራለን።